ሻሎም ሻሎም፣ ሰላም ለእናንተ ይሁን። እጅግ በጣም የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ ሁሉ ያላችሁ ኢትዮጵያውያንና ኤርትራውያን በሙሉ በያላችሁበት ስፍራ የአምላካችን እግዚአብሔር ጸጋ፣ ሰላም፣ በረከት ለሁላችሁም ይድረሳችሁ። እኔ ወንድማችሁ ሐዋርያ ይዲድያ ጳውሎስ እባላለሁ። የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን ባለራዕይና መስራች በእግዚአብሔር ጸጋ የሆንኩ፣ እንግዲህ እንደተለመደው በፊታችሁ የቀረብኩት ላለፉት ረጅም ተከታታይ ጊዜ እና ላለፉት ተከታታይ ሳምንቶች መንፈስ ቅዱስ ማን ነው ወይንም መንፈስ ቅዱስ ምንድን ነው በሚል ርዕስ ተከታታይ ትምህርት ጀምረን ነበረ። በእነዚህም ክፍል 1፣ ክፍል 2፣ ክፍል 3፣ ክፍል 4፣ ክፍል 5፣ ክፍል 6፣ ክፍል 7፣ ክፍል 8፣ ክፍል 9፣ ክፍል 10፣ ክፍል 11፣ ክፍል 12፣ ክፍል 13፣ ክፍል 14 በጣም እጅግ የሚባርክና የሚደንቅ መልካም ጊዜ እንዳሳለፈን አውቃለሁም አምናለሁም። በጣም ብዙዎቻችሁ እንደተባረካችሁ፣ እንደታነጻችሁ፣ በብዙ አይነት አቅጣጫ እግዚአብሔር በርካታ ነገር እንዳስተማራችሁ፣ ዓይናችሁን እንደከፈተና ለሚቀጥለው ነገር ራሳችሁን በብዙ እንዳስታጠቃችሁ ምስክርነታችሁ በ text ም በስልክም ደርሶናል። ጌታ ኢየሱስ ክርስቶስ አብዝቶ በነገር ሁሉ መባረክን ይባርካችሁ ማለት እወዳለሁ። ዛሬ ደግሞ ክፍል 15ን የምንመለከት ይሆናል። እንግዲህ እንደ ልማዳችን ጌታ እንዳስለመደን ዛሬ ደግሞ ክፍል 15ን ከመንፈስ ቅዱስ ጋር በተገናኘ አንድ ርዕስ እናነሳና በዛ ጉዳይ ላይ ሰፋ ባለ ሀሳብ የምንወያይ ይሆናል ማለት ነው። ክብር ለኢየሱስ ይሁን። እንግዲህ ሁል ጊዜ እንደምላችሁ እግዚአብሔር አምላክ በእምነት ቃሉ ከእናንተ ጋር ተዋህዶ እንዲጠቅማችሁና 30፣ 60፣ 100 እንድታፈሩ የሁል ጊዜ ምኞቴም ነው ጸሎቴም ነው። ጌታ ኢየሱስ አብዝቶ ይባርካችሁ። እንግዲህ በግላችሁም ሆናችሁ በህብረት ሆናችሁ ከቤተሰብ ጋር አንድ ላይ ሆናችሁ ስትከፋፈሉ ማስታወሻና መጽሐፍ ቅዱስ መያዛችሁን እንዳትረሱ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። መልካም የትምህርት ጊዜ ይሁናችሁ ይሁንልን። ለፍጥነት እንዲያመቸኝ ብዬ እኔ በሞባይል ነው መጽሐፍ ቅዱስ ጥቅስ የምጠቀመው ማለት ነው። መልካም የትምህርት ጊዜ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ዛሬ ደግሞ የምናነሳው የጸጋ ስጦታዎች ዝርዝር በመጽሐፍ ቅዱስ ውስጥ ምን ይመስላሉ የሚለውን ነገር ነው የምንመለከተው። በተለይ ይሄ በዚህ ውስጥም የብዙ ሰዎች ጥያቄያቸው እንደሚመለስም አውቃለሁ። የጸጋ ስጦታዎች በመጽሐፍ ቅዱስ ውስጥ ያሉ የጸጋ ስጦታዎች ምን ምን እንደሆኑ ዛሬ በዝርዝር የምንመለከታቸው ይሆናል ማለት ነው። ክብር ለሰራዊት ጌታ ለእግዚአብሔር ይሁንለት። በተለይ የመጀመሪያው የምናነሳው የጸጋ ስጦታዎች ከምንላቸው የመጀመሪያው የምናነሳቸው በኤፌሶን ምዕራፍ 5 ቁጥር 11 ላይ ያሉትን ነው። ስንትም እንደሆኑ በዝርዝር ዛሬ በቁጥር ደረጃ አሳያችኋለሁ። የመጀመሪያው የምናነሳቸው ኤፌሶን ምዕራፍ 4 ቁጥር 11 ላይ ያሉትን ነው። እነርሱም አንዳንዶችን ሐዋርያት፣ ሌሎችን ነቢያት፣ ሌሎችን ወንጌል ሰባኪዎች፣ ሌሎችን እረኞች እና አስተማሪዎች እንዲሆኑ ሰጠ ይላል። እንግዲህ በመጽሐፍ ቅዱስ ውስጥ ያሉ ዝርዝር የጸጋ ስጦታዎች ምን ምን እንደሚመስሉ እነዚህ አምስቱ ቢሮዎች ወይንም five office የምንላቸው ሐዋርያት፣ የሐዋርያነት ጸጋ፣ ሁለተኛ አንደኛ የሐዋርያነት ጸጋ ነው። ሁለተኛ የነብይነት ጸጋ ነው። ሶስተኛ የወንጌላዊነት ጸጋ ነው። አራተኛ የእረኝነት ጸጋ ነው። አምስተኛ ደግሞ የአስተማሪነት ጸጋ ነው። ሁላችንም እንደምናውቀው ሐዋርያትንና የአዲስ ኪዳን ነቢያት በዋነኝነት የአንዲቷና ዓለም አቀፋዊቷ ቤተ ክርስቲያን ምስረታ ወይንም አስተምሮ ለመመስረት ያገለገሉ ሲሆኑ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ እንደዚህ የሚል ድንቅ ቃል ተቀምጧል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ እንደዚህ ይላል፣ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረቱ፣ ሌላው በላዩ ላይ ያንጻል፣ እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ ይላል። እነዚህ ሐዋርያትና የአዲስ ኪዳን ነቢያት የሆኑ አንዲቷንና ዓለም አቀፋዊቷን ቤተ ክርስቲያን ለመመስረት በዛ በእነሱ አስተምህሮት ላይ ለመመስረት እግዚአብሔር እጅግ በጣም የተጠቀመባቸውና ትልቅ ሚና ያለባቸው ናቸው። አሁን እንደነገርኳችሁ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 እና እንደገና ኤፌሶን ላይ ደግሞ ላሳያችሁ። ኤፌሶን ምዕራፍ 2 ላይ ደግሞ ያለውን ክፍል ላሳያችሁ። ኤፌሶን ምዕራፍ 2 ቁጥር 20 ላይ ደግሞ እንዴት እነዚህን ሐዋርያትና ነቢያትን በመጠቀም አንዲቷንና ዓለም አቀፋዊቷን ቤተ ክርስቲያን እግዚአብሔር እንደመሰረታት፣ በእነርሱ አስተምሮ ላይ እንዴት እንደተመሰረትን ይናገራል። ኤፌሶን 2:20 ላይ ደግሞ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው ይላል። አይታችኋል። አንደኛ ቆሮንቶስ 3:10 ላይ እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩኝ አለ። እያንዳንዱ በላዩ ላይ እንዴት እንዲያንጽ ይጠንቀቅ አለ። እዚህ ሁለተኛ ደግሞ ኤፌሶን 2:20 ላይ ደግሞ ምንድን ነው የምንመለከተው? በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይላል። የማዕዘኑ ደግሞ ራስ ድንጋይ ክርስቶስ ኢየሱስ ነው ይላል። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ በዚህ ስፍራም ላይ የምንመለከተው ምንድን ነው? ሐዋርያትንና የአዲስ ኪዳን ነቢያቶችን እግዚአብሔር አምላክ በመጠቀም እንዴት አንዲቷንና ዓለም አቀፋዊቷን ቤተ ክርስቲያን አስተምሮት በዛ መሰረት ላይ እንዴት እንደመሰረተን ነው በስፋት በዚህ ስፍራ ላይ የምንመለከተው። የቀሩት ደግሞ በተመሰረተው መሰረት ላይ የሚያንጹ ናቸው ማለት ነው። ክብር ለኢየሱስ ይሁን። የተቀሩት ደግሞ በተመሰረተው መሰረት ላይ የሚያንጹ ናቸው ማለት ነው። አንደኛ ቆሮንቶስን ላሳያችሁ። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 10 እስከ 14 ያለውን ክፍል ደግሞ ላሳያችሁ። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 10 እስከ 14 ላይ እንዲህ ይላል። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረቱ፣ ሌላው በላዩ ላይ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ ይልና ከተመሰረተው በቀር ሌላ መሰረት ሊመሰርት አይችልም። Already ምንድን ነው? አንድ ጊዜ መሰረት ተመስርቷል። ድጋሚ ሌላ መሰረት የሚባል ነገር የለም ማለት ነው። ስለዚህ አንድ የሆኑ እግዚአብሔር በሐዋርያትና በአዲስ ኪዳን ነቢያቶች ላይ መሰረቱን already መስርቶታል። መሰረቱ አንድ ጊዜ ተጥሏል ማለት ነው። እኛ ድጋሚ የምንመሰርተው መሰረት የለም ማለት ነው። የመሰረት ስራ ተጠናቆ አልቋል ማለት ነው። የኛ ስራ ምንድን ነው? በተመሰረተው መሰረት ላይ እንዴት እንድናንጽ መጠንቀቅ ነው ያለብን። ለዛ ነው ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው ይላል። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብር፣ በከበረ ድንጋይ፣ በእንጨት፣ በሳር ወይንም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። ቁጥር 13 በእሳት ስለሚገለጥ ያ ቀን ያሳያልና እያንዳንዱ ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ማንም ይላል ቁጥር 14 ላይ ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። ደሞዙን የሚቀበለው ማን ነው? ከእግዚአብሔር አምላክ ነው ማለት ነው። ስለዚህ ወገኖቼ እነዚህ ሐዋርያትና ነቢያት እግዚአብሔር እነሱን በመጠቀም፣ የአዲስ ኪዳን ነቢያት ማለት ነው፣ በመጠቀም የአዲስ ኪዳኗን ዓለም አቀፋዊቷን እና አንዷን ቤተ ክርስቲያን የመመስረትና የአስተምሮን ስራ በእነርሱ እግዚአብሔር አሳልፏል። እያንዳንዱ ደግሞ በላዩ ላይ እንዴት እንዲያንጽ ይጠንቀቅ ነው የሚለው። መጠንቀቅ አለብን ማለት ነው። ክብር ለኢየሱስ ክርስቶስ ይሁን። እንግዲህ የጸጋ ስጦታዎች ዝርዝር በመጽሐፍ ቅዱስ ውስጥ ቅድም እንደተመለከትነው ኤፌሶን 4:11 ላይ ያለውን ተመልክተናል። እንደገና ደግሞ በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር በተለይ 4 ጀምሮ ያለውን በዝርዝር እስከ 11 ድረስ ደግሞ በዛም ስፍራ ላይ ደግሞ የምንመለከተው ነገር አለ። አንደኛ ቆሮንቶስ ምዕራፍ 12ን ላሳያችሁ። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 ጀምሮ እንደዚህ ይላል። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታ አንድ ነው። አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅሙ ይሰጠዋል። ለአንዱ ጥበብ መናገር በመንፈስ ይሰጠዋል፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱ በዚያው መንፈስ እምነትን፣ ለአንዱ በአንዱ መንፈስ የመፈወስ ስጦታን፣ ለአንዱም ታምራትን ማድረግ፣ ለአንዱ ትንቢትን መናገር፣ ለአንዱ መናፍስትን መለየት፣ ለአንዱ በልዩ ልሳን አይነት መናገር፣ ለአንዱም በልሳኖች የተነገረው መተርጎም። ይህ ሁሉ ግን ያው አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ይሰጣል ይላል። እንደገና በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 28 ጀምሮ ደግሞ እዚህም የጸጋ ስጦታዎች ዝርዝር በዝርዝር ያስቀምጣል። እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28፣ እግዚአብሔር በቤተ ክርስቲያን አንዳንዶችን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛ አስተማሪዎችን፣ ቀጥሎ ተአምራት ማድረግን፣ ቀጥሎም የመፈወስ ስጦታን፣ እርዳታን፣ አገዛዝን፣ የልዩ ልዩ አይነት ልሳኖችን አድርጓል። ሁሉ ሐዋርያት ናቸውን? ቁጥር 29 ላይ ሁሉስ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ሁሉስ ታምራትን ይሰራሉን? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ፣ ደግሞም ከሁሉ የሚበልጠውን መንገድ አሳያችኋለሁ ይላል። እንግዲህ በኤፌሶን ምዕራፍ 4 ቁጥር 11 ጀምሮ እንደተመለከትነው፣ እንደገና ደግሞ በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እንደተመለከትነው፣ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 28 ጀምሮ እስከ መጨረሻው እስከ 30 እንደተመለከትነው፣ የመንፈስ ቅዱስ የጸጋ ስጦታዎች ዝርዝር በመጽሐፍ ቅዱስ ውስጥ ምን ምን እንደሚመስል ተመልክተናል። እነዚህም በዝርዝር በቁጥር መልክ ላሳያችሁ። አንደኛ ሐዋርያት፣ ሁለት ነቢያት፣ ሶስተኛ ወንጌላውያን፣ አራተኛ አስተማሪዎች፣ አምስተኛ እረኞች፣ ስድስተኛ ተአምራትን ማድረግ ነው። ሰባተኛ የመፈወስ ስጦታ ነው። ስምንተኛ እርዳታን ማድረግ ነው። ዘጠነኛ ደግሞ መግዛት ወይንም ማስተዳደር ነው። 10ኛ ደግሞ በልዩ ልዩ አይነት ልሳኖች ነው። 11ኛ ልሳኖችን መተርጎም ነው። 12ኛ ጥበብን መናገር ነው። 13ኛ እውቀትን መናገር ነው። 14ተኛ የእምነት ስጦታ ነው። 15ኛ መናፍስትን መለየት ነው። 16ኛ ትንቢት ነው። 17ተኛ ደግሞ አገልግሎት ነው። 18ኛ ደግሞ መምከር ነው። መምከርም የጸጋ ስጦታ ነው። 19ኛ መስጠት ነው። መስጠትም የጸጋ ስጦታ ነው። 20ኛ ምሕረትን ማድረግ ነው። ይህም እንደ ጸጋ ስጦታ ተቀምጧል። 21ኛ መዝሙር ነው። 22ኛ መግለጥ ነው። 23ኛ መግዛት ነው። 24ተኛ ደግሞ አለማግባት ነው። ክብር ለኢየሱስ ይሁን። አለማግባት ራሱ እንደ አንድ የጸጋ ስጦታ ቆሮንቶስ ላይ ተቀምጧል። ያንን ሄዳችሁ ማየት ትችላላችሁ። በነገራችን ላይ 25ኛ ደግሞ ማግባትም ጸጋ ነው። ይህንን በዝርዝር መጽሐፍ ቅዱስ ላይ እንደ ጸጋ ስጦታ ተቀምጧል ማለት ነው። 24ተኛ አለማግባት ነው። 25ኛ ደግሞ ማግባት ነው። አለማግባትም ጸጋ በጸጋ ነው። ማግባትም ደግሞ በጸጋ ነው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ በመጽሐፍ ቅዱስ ውስጥ ያሉ እነዚህ ዝርዝር የጸጋ ስጦታዎች ምን ምንድን ነው ለሚለው ጥያቄ እነዚህ 25 ነገሮች በዝርዝር በመጽሐፍ ቅዱስ ላይ የተቀመጡ ናቸው ማለት ነው። እና አንዳንድ ጊዜ እሰማለሁ ልክ በቃ ሐዋርያነት፣ ነቢይነት፣ ወንጌላዊነት፣ አስተማሪነትና እረኝነት ብቻ የጸጋ ስጦታ እንደሆነ ሌላዎች እንዳልሆኑ ብዙ ሰዎች ይቆጥራሉ። እና እነዚህ አሁን ያሳየኋቸው 25ቱም ነገሮች በአዲስ ኪዳን መጽሐፍ ቅድም በጠቀስኳቸው የመጽሐፍ ቅዱስ ክፍሎች ውስጥ በዝርዝር የተቀመጡ የመንፈስ ቅዱስ የጸጋ ስጦታዎች መጽሐፍ ቅዱስ በዝርዝር ያስቀመጣቸው ናቸው። እደግምና የዛሬውን ሐሳቤን በዚሁ ከልሼ ባርኪያችሁ ጨርሳለሁ ማለት ነው። ክብር ለኢየሱስ ይሁን። እንግዲህ በመጽሐፍ ቅዱስ ውስጥ የተቀመጡት የመንፈስ ቅዱስ የጸጋ ስጦታዎች በዝርዝር መጽሐፍ ቅዱስ ያስቀመጠልን አንደኛ ሐዋርያነት ነው፣ ሁለተኛ ነቢይነት ነው፣ ሶስተኛ ወንጌላዊነት ነው፣ አራተኛ እረኝነት ነው፣ አምስተኛ አስተማሪነት ነው፣ ስድስተኛ ተአምራትን ማድረግ ነው፣ ሰባተኛ የመፈወስ ስጦታ ነው፣ ስምንተኛ ደግሞ እርዳታን ማድረግ ነው፣ ዘጠነኛ መግዛት ወይንም ማስተዳደር ነው፣ 10ኛ ደግሞ በልዩ ልዩ አይነት ልሳን መናገር ነው። 11ኛ ልሳኖችን መተርጎም ነው። 12ኛ ጥበብን መናገር ነው። 13ኛ ደግሞ እውቀትን መናገር ነው። 14ተኛ የእምነት ስጦታ ነው። 15ኛ መናፍስትን መለየት ነው። 16ኛ ትንቢትን መናገር ነው። 17ኛ አገልግሎት ነው። 18ኛ መምከር ነው። 19ኛ መስጠት ነው። 20ኛ ደግሞ ምሕረት ማድረግ ነው። 21ኛ ደግሞ መዝሙር ወይንም ዝማሬ ነው። 22ኛ መግለጥ ነው ወይንም መገለጥ ነው። 23ኛ ደግሞ መግዛት ነው። 24ተኛ ደግሞ አለማግባት ነው። 25ኛ ደግሞ ማግባት ነው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እነዚህ የተመለከትናቸው እንግዲህ መንፈስ ቅዱስና የጸጋ ስጦታዎች ዝርዝር በመጽሐፍ ቅዱስ ምን እንደሚመስል ነው የተመለከትነው። እነዚህ ነገሮች ከነዚህ አንዱ እግዚአብሔር አምላክ በኢየሱስ ክርስቶስ ስም ይስጣችሁ። ከነዚህ አንዱ በውስጣችሁ የተቀመጡ የጸጋ ስጦታዎች ሊሆኑ ይችላሉ፣ ደግሞም አሉ። በክርስቶስ ኢየሱስ አምነው ዳግም በተወለዱ አዲስ ፍጥረት በሆኑ ሰዎች ውስጥ እነዚህ የጸጋ ስጦታዎች ተቀምጠዋል። በጌታ በኢየሱስ ክርስቶስ ስም ወደ መገለጥ እንዲመጡ እጸልያለሁ። በኢየሱስ ስም ተገልጠው ለአካሉ፣ ለቤተ ክርስቲያን፣ ለቅዱሳን፣ ለማኅበሩ፣ ለጉባኤ መታነጽ ምክንያት እንዲሆኑ በጌታ በኢየሱስ ክርስቶስ ስም ፈጽመው ባረኳችሁ። በጣም ወዳችኋለሁ፣ አመሰግናችኋለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። እግዚአብሔር እንግዲህ በብዙ እየባረከን ነው፣ እያነጸን ነው። የእናንተም ዘመን ለዘላለም የተባረከ ይሁን። እንግዲህ በመጨረሻ አንድ ነገር ነግሬ ላጠቃልል። በአዳማ እንግዲህ ሁላችንም እንደምናውቀው የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን እጅግ በጣም ግዙፍና ዘመናዊ የሆነ ከ25,000 ሕዝብ በላይ የሚይዝ ትልቅ አዳራሽ በመገንባት ላይ ትገኛለች። ግንባታውን በጥሩ ሁኔታ እየሄደልን ያለው። ከዚህ ግንባታ ከዚህ ራዕይ ጋር partner በመሆን support ማድረግ የምትፈልጉ ሰዎች screen ኑ ላይ በምትመለከቱት የቤተ ክርስቲያኒቱ የ account ቁጥር በማስገባት አገልግሎቱን መደገፍ ትችላላችሁ። እንደገናም በሌላ አቅጣጫ Apostle ሀብታሙ ጳውሎስ ገብሬ በሚለው ልካችሁ በዚህ ስልክ ቁጥር ልታሳውቁን ትችላላችሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። በነገር ሁሉ ተከናወኑ። ሻሎም። ወዳችኋለሁ።